የቤተ ክርስቲያንን ጥሪ ሰምታችሁ በጊዜ በሰዓት በዚህ አዳራሽ የተገኛችሁ ሁላችሁንም ለማመስገን እና እንኳን ደህና መጣችሁ መልእክት ለማስተላለፍ የመርሃ ግብሩን ባለቤት እጅግ የምንወዳቸውን ብፁዕ አባታችን አቡነ ሄኖክን ወደዚህ እጋብዛለሁ። ብፁዕ አባታችን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ ናቸው። ተሚማ ወይም የተዋሕዶ ሚዲያ ማዕከል እንግዲህ የተዋሕዶ ድምፅ ነው። ሁላችሁ እንደምታውቁት ተዋሕዶ የሃይማኖታችን ስም ነው፣ የአንድነትም ስም ነው እና መለያየትን ለማስቀረት በመካከል ህብረትን ለመፍጠር በቤተ ክርስቲያናችን የተቋቋመ እንደ ዓይን ብሌን የምንሳሳለት ትልቁ ሚዲያችን ነው። የሚዲያ የበላይ ጠባቂ የሆኑት ይህን ጥሪ ያስተላለፉት ብፁዕ አባታችን የእንኳን ደህና መጣችሁ መልእክታቸውን ያስተላልፋሉ። ወደ ብፁዕ አባታችን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አይንተ እግዚአብሔር ካህናት፣ ክቡራን እንግዶቻችን፣ በመጀመሪያ ጥሪያችንን አክብራችሁ ስለመጣችሁ እጅግ አመሰግናለሁ። እንደምን ዋላችሁ? ነገር ግን በጎነትን በፈቃድ እንጂ በግድ እንዳይሆን ሳላማክር ምንም እንኳ ላደርግ አልወደድኩም። ፊልሞና ምዕራፍ 1 ከቁጥር 14። ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምህራን ድርጅት ኃላፊዎች፣ የተዋሕዶ ሚዲያ ማዕከል የቦርድ አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የፍጥረታት ሁሉ ጌታ ሁሉ በፈቃዱ የሆነ የአምላካችን የአባቶቻችን አምላክ ቅዱስ እግዚአብሔር አምላካችን ስለ መንፈሳዊ አገልግሎታችን መተባበርና መደጋገፍን መሰረት አድርገን በዚህ ስፍራ እንድንገናኝ ስለረዳን ክብር ምስጋና ለአምላካችን ይግባው። ቀደም ሲል የጠቀስነው መጽሐፍ ቅዱሳዊ ቃል ሐዋርያ ቅዱስ ጳውሎስ ለፊልሞና ከላከው መልእክቱ የተገኘ ሲሆን ብርሃነ ዓለም ቅዱስ ጳውሎስ አገልጋይ ስለሚሆን ስለ አናሲሞስ የተናገረው ቅዱስ መጽሐፋዊ ቃል ነው። ተዋሕዶ ሚዲያ ማዕከል ካለፈው ዓመት መባቻ ጀምሮ የቅድስት ቤተ ክርስቲያናችን ድምፅ በመሆን በተለያዩ የማህበራዊ ትስስር ገጾች በመጠቀም በመላው ዓለም የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ድምፅ በማስተጋባት በሚዲያውም ዘርፍ አያሌ አበርክቶዎችን እየሰጠ የሚገኝ ሕግን ተከትሎ የተቋቋመና በአጭር ጊዜ ውስጥ ልዩ ልዩ ተግዳሮትን በመቋቋም የተመሰረተበትን ዓላማ ከግብ ለማድረስ እየሰራ የሚገኝ የሚዲያ ተቋም ነው። ሚዲያችን በምዕራብ አርሲ ሀገረ ስብከት የተወሰነ ብቻ ሳይሆን በመላው ዓለም የሚገኙ አህጉረ ስብከቶችን ጭምር ተደራሽ በማድረግ ዘመኑ በፈቀደው ቴክኖሎጂ አገልግሎትን ተደራሽ እያደረገ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ጽንሰ ሀሳብን በተመለከተ ያላት አመለካከት ግልጽና አይነቱ እና አጠቃቀሙ የተለያየ ይሁን እንጂ ከጥንት ከአባቶቻችን ጊዜ ጀምሮ እየተገለገለችበት የምትገኝ ቢሆንም ስልቱንና አያያዙን በትክክለኛ አቅጣጫ በመምራት ረገድ ጥቂት የማይባል ክፍተቶች ያሏት በመሆኑ የተዋሕዶ ሚዲያ ማዕከል በመገናኛ ብዙኃን አገልግሎት ዙሪያ ወቅቱ የሚጠይቀውና ጊዜውን የተከተለ ብሎም የቅድስት ቤተክርስቲያናችንን አስተምህሮ በሚገባ በመጠበቅ ተደራሽ ለመሆን እየሰራ የሚገኝ ሲሆን ይህን አገልግሎት ተጠናክሮ እንዲቀጥል ለማስቻል በእውቀትና በነባራዊ ሁኔታዎች ላይ ተመስርቶ አገልግሎት እየሰጠ ይገኛል። ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ተቋማችን የተዋሕዶ ሚዲያ ማዕከል በአሁኑ ወቅት የማህበራዊ ትስስር ገጾችን በመጠቀም የሚሰራ ቢሆንም ይህንኑ አገልግሎት በስፋት ተደራሽ ለማድረግና ሌሎች ዘዴዎችን በመጠቀም የቤተ ክርስቲያን ድምፅ በመሆን ለመጠበቅ በእጅጉ እየተንቀሳቀሰ የሚገኝ ቢሆንም ጊዜው የሚጠይቀውን ሁሉ በማሟላት ለመንቀሳቀስ ግን በርካታ ተግዳሮቶች እንዳሉበት መዘንጋት የለበትም። ተዋሕዶ ሚዲያ ማዕከል አማራጭ የቅድስት ቤተክርስቲያናችን ድምፅ በመሆን የቤተክርስቲያንን የወንጌል አገልግሎት ተደራሽነት ማስፋፋት ዓላማ አድርጎ እየተንቀሳቀሰ የሚገኝ ተቋም ሲሆን፣ የኦርቶዶክሳውያን ድጋፍና ትብብር ከታከለበት በአጭር ጊዜ ውስጥ ከማህበራዊ ሚዲያ አማራጮች በተጨማሪ በ mainstream ሚዲያ የሚመጣበትን ራዕይ ሰንቋል። ቀደም ሲል በገለጽናቸው ልዩ ልዩ ምክንያቶች መነሻነት ቅድስት ቤተ ክርስቲያን በሚዲያው ዘርፍ አንድ እርምጃ እንዲራመድ ለማድረግ የሚዲያችን አስተዳደር ቦርድ፣ የስራ አስፈጻሚ ኮሚቴ ብሎ በየደረጃው የሚገኙ አካላት በጠንካራ አደረጃጀት ኃላፊነታቸውን እየተወጡ የሚገኙ ቢሆንም፣ ሚዲያው በበለጠ በተቀናጀ በተደራጀ መልኩ ለማገልገል መስፋፋትና መጠናከር የሚገባ በመሆኑ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ እንጠይቃለን። በመጨረሻም በዛሬው ዕለትም ይህንን መርሃ ግብር ያሰናዳንበት አብይ ምክንያት በመደጋገፍና በመተባበር መርህ ሐዋርያው ቅዱስ ጳውሎስ በጎነት በፈቃድ እንጂ በግድ እንዳይሆን ሳላማክር ምንም እንኳ ላደርግ አልወድድም ባለው መሰረት በውይይት በምክክርና በበጎ ፈቃድ ላይ የተመሰረተ የገቢ ማሰባሰብ ተግባርን በመፈጸም የሚዲያን ለማጠናከር መሆኑን እየገለጽ፣ በዚህ ስፍራ የተገኛችሁም ሆነ በመላው ዓለም ያላችሁና መርሃ ግብሩን በቀጥታ ስርጭት የምትከታተሉ የመንፈስ ቅዱስ ልጆቻችን በሙሉ ድጋፋችሁን እንድታደርጉ ጥሪያችንን እያቀረብን፣ የቤተ ክርስቲያን አገልግሎት መጠናከርና መስፋፋት እንደሚገባው በማመን ያደረግንላችሁን አባታዊ ጥሪ ተቀበላችሁ በዚህ ስፍራ በመገኘታችሁ ምስጋናችንን እናቀርባለን። እንኳን በሰላም መጣችሁ። እግዚአብሔር ይስጥልን።
የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን አቡነ ሄኖክ ላስተላለፉልን አባታዊ የእንኳን ደህና መጣችሁ መልእክት እንዲሁም የሚዲያውንና የተሰበሰብንበትን ዓላማ የሚያወሳ ሀሳብ በተገቢው ሰዓት በደንብ አድርገው ስላስተላለፉልን እግዚአብሔር ክብር ጸጋውን ከሳቸው ለእኛ እንዲሰጠን ቅዱስ ፈቃዱ ይሆንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን አባቶች፣ በዚህ ታላቅ ፕሮግራም የተገኛችሁ ምዕመናን እንደምን ዋላችሁ? በቸርነቱ የጠበቀን የሰበሰበን ከዚህ ሰዓት ያደረሰን ልዑለ ባሕርይ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሆንልን። እውነት ብዙ ልናገር አይደለም፣ መጽሐፍ ያየነውን እናገራለን የሰማነውን እንመሰክራለን ይላል። እዚህ በዕድሜ ታናሽ የሆነው ሀገረ ስብከት ነገር ግን ደግሞ በስራ እጅግ ረጅም ዕድሜ ያስቆጠሩ አህጉረ ስብከቶችን የቀደመ ሀገረ ስብከት ነው። በእውነት ይሄ ምዕራብ አሩሲ ሀገረ ስብከት በዚህ በጣም አደንቃለሁ። ለዚህም ደግሞ ታላቁን ስራ እየሰሩ ያሉ ብፁዕ አቡነ ሄኖክ ናቸው። በእውነት ከእርሳቸው ብዙ ነገር እንማራለን። ለብፁዕነታቸው አምላካችን እግዚአብሔር ረጅም ዕድሜ ይስጥልን። እንደ አጋጣሚ የዛሬ ሳምንት አካባቢ ቅድስት ሥላሴ ሄጄ ነበር። እዚያ ብፁዕ አቡነ ፊልጶስ አስጎብኝተውኝ አይቻለሁ። ይሄን ሚዲያ እጅግ በጣም ነው የተደነቅኩት። አጀማመሩ እጅግ በጣም የሚያምር ነው። ሊደገፍም የሚገባው ነው። ከስሙ ከአርማው ጀምሮ የምናየው መጽሐፍ ቅዱሱ፣ የወይኑ ዘለላ ዛላ፣ የወይኑ ዘለላ፣ የስንዴው ዛላ፣ ርግቡ፣ መስቀሉ ሁሉንም አካቶ በትንሽ ሰርክል ውስጥ የያዘ አርማው ብቻ ራሱ አስተማሪ የሆነ ነው። ደግሞም እግዚአብሔር የሚያሳድገው ሚዲያ ነው። በእውነት እግዚአብሔር አድጎ ደግሞ ትልቅ ደረጃ ደርሶ ለማየት ያብቃል። ሚዲያ እንደተነገረው አስፈላጊ ነው ለቤተ ክርስቲያናችን። ሚዲያ ይገላል፣ ሚዲያ ያድናል፣ ሚዲያ ይበትናል፣ ሚዲያ ይሰበስባል። ብዙ ነገሮችን ዛሬ ሀገራችን ያለችበት ሁኔታ ላይ ምስቅልቅል ውስጥ እንድትወጣ እንድትገባ ያደረጋት የተለያየ መጥፎ ሚዲያ ነው። ያንን ደግሞ ድል ማድረግ የምንችለው እንደዚህ መልካም የሆነው ሚዲያ እየደገፍ ሲያድግ ነው። ይህንን ስናሳድግ ነው እና ይሄ ሚዲያ ማደግ አለበት። እኔም እንደ አቅሜ ድንገት አላሰብኩም 50,000 ብር እሰጣለሁ። እግዚአብሔር ከእናንተ ጋር ይሁን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት እንግዶች እንደምን አመሻችሁ? እንዴ የላችሁም እንዴ? እንደምን አመሻችሁ? ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ጊዜ አልወስድባችሁም። ስለ ተዋህዶ ሚዲያም ብዙ ተብሏል። በዚህ ሚዲያ መመስረት እጅግ በጣም ከምደሰትባቸው ሰዎች አንዱ ነኝ። ብፁዕ አቡነ ሄኖክ ይህንን ሚዲያ ገና ሲጀምሩ ጀምሮ በእውነት በተቻለ መጠን ደስታዬን እየገለጽኩላቸው እስካሁን ድረስ ቀጥሏል። አሁን ደግሞ ከመሻሻል በላይ እየተሻለ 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 ለዚህ ደርሷል። እግዚአብሔር ይክበር ይመስገን። እግዚአብሔር ይባርካችሁ። እርዱ። ቅድም የተጠየቀው እኔ የመሰለኝ ብዙ ነበር የሚጠበቅብን። ስሰማ ግን ስንት ነው ያልከው? ስንት ናት? ናት ነው። ስንት ናት? በቃ ይህንን ቃል የምትሰሙ 22 ሚሊዮን ሰዎቻችን አንዳንድ ብር ብቻ ናት፣ አለቀ። ስለዚህ በተቻለ መጠን ይህንን ሐሳብ የምትሰሙ፣ ይህንን ቃል የምትሰሙ ሁላችሁ ለተዋህዶ ሚዲያ የቤተ ክርስቲያን እውነተኛ የተዋህዶ ድምፅ ነው ብሏል። ርዕሱም ሐሳባቸውም መልእክታቸውም እውነተኛ ለመሆን ይለፋሉ፣ ይደክማሉ። እውነተኞች የምናደርጋቸው ደግሞ እኛ ነን። አንደኛ እውነተኛ ስራ በመስራት ያንን እውነት እንዲያስተላልፉ እናደርጋቸዋለን። ስንረዳዳ ደግሞ እውነተኛ መልእክት ማስተላለፍ ይችላሉ፣ እውነተኞች መሆን ይችላሉ። ስለዚህ በተቻለ መጠን እንርዳ። ከዚያ ላይ እንግዲህ ብዙ የተቀነሰ ይመስለኛል ከ22 ሚሊዮን ላይ እኔም ትንሽ ከላዋ ላይ ቀነስ ስላርግና አንድ 20 ሺህ ብር ከላዋ ላይ ቀነስ አድርጌያለሁ። ምዕመናን የቀረችዋን ደግሞ እንዲሁ እናዋጣና 22 ሚሊዮን ይሞላል። እግዚአብሔር ከሁላችን ጋር ይሁን። የታሰበውን የታቀደውን ያሰባችሁትን ሁሉ ለመፈጸም ያብቃችሁ። ተዋህዶ ሚዲያን ትደግ ትመንደግ። እግዚአብሔር ይስጥልን።
በአምሳሉ በአርአያው ፈጥሮናል። ከዛም በኋላ እስካሁን ድረስ ወደዚህ ዓለም ከመጣን በኋላ ደግሞ ይመግበናል፣ ይጠብቀናል። ስጦታ ከሱ ነው። ሕይወታችን ሁሉ በሱ ላይ የተመሰረተ ስለሆነ ስለዚህ አሁን እኛ ምን ለእግዚአብሔር ይሄ ሚዲያ እኮ የእግዚአብሔርን ቃል የምንሰማበት፣ ከእግዚአብሔር በረከት የምንቀበልበት፣ ከእግዚአብሔር ጋር የምንታረቅበት፣ የጠፉ ሰዎች የሚመለሱበት ነው እና ስለዚህ ይህ ማለት በሌላ መልኩ ከእግዚአብሔር የተቀበልነው ለእግዚአብሔር መልሰን የምንሰጥበት ማለት ነው። እዚህ ላይ ክርስትና እንደ ቢዝነስ ናት ማለት ነው። ቢዝነስ ስራ ለመስራት መነሻ ካፒታል ያስፈልጋል እና መነሻ ካፒታሉን እግዚአብሔር ሰጥቶናል። በዛ እግዚአብሔር በሰጠን መልሰን የምንነግድበት የምንሰራበት ከሆነ እናተርፋለን እንጂ አናጎልም። ለዚህ ነው ቅዱስ ቃሉ አምላካችን ስጡ ይሰጣችኋል ነው። ካልሰጠን እኮ አይሰጠንም ማለት ነው። ስለዚህ እግዚአብሔር በሰጠን መነገድ ስለሚገባ ይህንንም እኔም ያገኘሁት ብዙ ነገር ስላለ እኔም እንደዚሁ ቃል ብቻ በመናገር ከዚህ አልወርድም። ብፁዕ አቡነ አባታችን አቡነ ናትናኤል ስንት ነው ያሉት? እኔ ሁለት ጨምሬበታለሁ፣ 40 አድርጌያለሁ ማለት ነው። እግዚአብሔር ይስጥልኝ።
ለዳዊት ወኢየሱስ እግዚአብሔር መሐለ እግዚአብሔር ለዳዊት ወኢየሱስ እግዚአብሔር። ጻድቃን ወሰማዕት፣ ጻድቃን ወሰማዕት ይወርሱ ምድረ ሕይወት። ጻድቃን ወሰማዕት፣ ጻድቃን ወሰማዕት ይወርሱ ምድረ ሕይወት። አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ፣ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ፣ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ